የሰው ልጅ ህዋሳት የሌሎችም ጥቃቅን ክፋቶች መፈጠሪያና መመንጫ እንደነበር መገንዘብ ይጠቅማል። በዚያውም ላይ መለያየት የተሞላው የድንቁርና ሰንደቅ ዓላማ ማለትም ምልክት ይንከላወስበት እንደነበር ብዙ በቂ ማስረጃ አለን። ነገር ግን ሊቃውንት ተጣጥረው ድንቁርናን በማስወገድ የሰው ልጅ ህዋሳት የእውቀትና የሰላም ዓለም እንዳደረጉት በማንም ዘንድ የታወቀ ግልጽ ነው። ከዓለም የተወለዱ ወይም የተገኙ ሊቃውንት ከዓለም ውስጣዊ ጠባይ ግን የሌሉ ወይም ያልነበሩ በቆራጥነት መንፈስ ድንቁርናን አስወግደው እውቀትን በማስገኘት ማለትም በጭሰኝነት የነበረው ድንቁርናን በማራቅ እውቀትን በሰው ልጅ ልብ ውስጥ በርስትነት ቤት ሰርቶ እንዲኖር ማድረጋቸው አይጠረጠርም። በዚያውም ላይ በሰው ልብና በሰው ጭንቅላት የእውቀት ሰንደቅ ዓላማ እንዲውለበለብበት አድርገዋል። በጠቅላላው የዓለም ሊቃውንት ስለ ወንድሞቻቸው ስለ አዳም ልጆች ሙሉ ዕድሜያቸውንና ሕይወታቸውን ንጹሕ መስዋዕት አድርገው እንደሰጡ በብዙ ሳይሆን በትንሹ የሚታወቅ ነው። ሊቃውንት ከስጋና ከመንፈስ ከተወለዱ በኋላ ብላሽቱ ዓለምን በመናቅ የግል ጥቅምን ሳያስቡ ባለማዊ ተግባር ሳይደላደሉ ከንቱ የሆነችውንም የዓለም ኑሮን በመናቅ ሳይመንኑ ከፍ ባለ ከባድ ድካም በዓለም ላይ ተዘርግቶ የነበረው ድንቁርና ድንኳኑን ጠቅልሎ በመጣል ለማስወገድ በቅተዋል። ሊቅ ማለት ወይም ፈላስፋ የሚባለው በትምህርት ደረጃ ብቻ አይደለም። የሰውን ልጅ ሊቅ ሊሰኝ የሚያስችለው የተፈጥሮ አዋቂ እንደመሆኑ መጠን በተፈጥሮ ባገኘው እውቀቱ ተመራምሮ የጀመረውን ጠቃሚ ስራ በቆራጥነት መንፈስ እስከ ፍጻሜ ለማድረስ ሳይሰለች የሚጣጣርና ተጣጥሮም ከእግዚአብሔር ጋር ወደ ፍጻሜ የሚያደርስ ሰው ሁሉ ሊቅ ይባላል ለመባልም ያስችለዋል። ብዙዎች የመንፈስ ሊቃውንት እንዳስረዱን ሊቅነትንና ምቾትን በአንድ ላይ ወይም በአንድ ሰው መንፈስ ውስጥ ተባብረው በደባልነት ሊኖሩ አይችሉም። ምክንያቱም ምቾት ከሐሳብ የራቀ የእንቅልፍ አባት ሲሆን፣ ሊቅነት ግን የሐሳብ አባት የእንቅልፍ ጠላት መሆኑ ነው። ከጥንት ጀምሮ እስካሁን ድረስ በዓለም ላይ የነበሩ ሊቃውንትና ዛሬም ያሉ በልባቸው ውስጥ የሐሳብ ነጎድጓድ ስለሚጮህባቸው እንቅልፍ አጥተው እንደሚኖሩ ግልጽ ነው። ወጣቱ ሐሳባቸውም የዓለምን ሁኔታ ለመመርመር እንቅልፍ በሰለጠነበት ሰዓት የሰው ልጅ እንደ ዶሮ በእንቅልፍ እንቅብ ተከድኖ የንትርክ ጎጆ የነበረችው መሬትም ጸጥታ ባገኘችበት ሰዓትና ጊዜ ባጭሩ ታጥቆ የሚወጣ መሆኑ አይጠረጠርም። ለዚህም ቀደም ብለው ከነበሩ ሊቃውንት አንዱ ኢሳይያስ መንፈሴ ማለት ሐሳቤ በሌሊት ይሮጣል ያለው ቃል በቂ ማስረጃ ሊሆነን ይችላል። ስለዚህ የዓለም ሊቃውንት ሁሉ ሐሳባቸው በዓለም ላይ ተዘርግቶ ያለ አንዳች እረፍት በሰማይ እየበረረ በመሬት እየተሽከረከረ ባህርንም እየቀደደ አንዱን ሲያንጽ ሌላውንም ሲያፈርስ ከፍ ባለው ጥረት የሚኖር ከመሆኑም በላይ በረቂቃዊ ጠባዩ ብልኮ ዓለምን አጥፎ ሲዘረጋት ዘርግቶ ሲያጥፋት የሰው ልጅ ሕሊና ከፍ ባለ አድናቆት ላይ ይገኛል። ይኸውም ማለት ዓለም ከሊቃውንት በተገኘ ሰላማዊ ጥበብ ስትታነጽ ወይም ስትዘረጋ ከሊቃውንት በተፈለሰፈው መሳሪያም ትፈርሳለች ወይም ትጠፋለች ማለት መሆኑ የተሰወረ ሊሆን አይችልም። ከዚህም ሌላ በሊቃውንት ልቦና ውስጥ በብርሃን የተሳለ የእውቀት ነጎድጓድ ጥበባዊ ድምፁን በማሰማት ሲያስተጋባ በስንፍና የተኙ በጥበብ ይነሳሉ፣ በድንቁርና የተበተኑ በእውቀት ይሰበሰባሉ ማለት ሊሆን ይችላል።